ስልካችን ላይ አንድ ማወቅ ያለብን ነገር ላሳያችሁ። እሱ ምንድን ነው? ስልካችን example አሁን ፌስቡክን እየተጠቀምኩ ቴሌግራም፣ ሌላ message ም ሊገባ ይችላል። እንዲሁም ሌላ ስራ እየሰራን ሊሆን ይችላል። ስልካችንም ተጨማሪ ተግባራቶችን እያከናወን ከሆነ ነገር ግን ሌሎች application ኖችን እኛን እንዳይረብሹን እንዴት ማድረግ እንደምንችል ላሳያችሁ። ያንን ለማድረግ ስልካችሁ setting ላይ ትገባላችሁ ማለት ነው። Setting ላይ ከገባችሁ በኋላ በጣም የሚገርም ነው። አሁን ሁሎች ይኸው active ናቸው፣ ሁሉም ይሰራል ማለት ነው። በዚህ ሰዓት ማንኛውም application የራሱን የሆነ ስራ ሊሰራ ይችላል። ነገር ግን እኛ የምንፈልገውን application ብቻ መርጠን ለመጠቀም ከፈለግን setting ላይ እንገባለን። ከዛ digital wellbeing and parent controls የሚለውን እሱን እንመርጣለን። እሱን ከመረጥን በኋላ ወደታች ወረድ ብለን ways to disconnect focus mode ላይ እንገባለን። Me time የሚለውን click እናደርጋለን ማለት ነው። Me time ን click ካደረግን በኋላ በዚህ ሰዓት አሁን Me time ን start ሳደርገው እንዴት እንደሚሆን ላሳያችሁ፣ አብረን እየው። ያው Me time on ሆኗል። ነገር ግን ቅድም active የነበሩት application ኖች ሁሉም ከእንትን ከ phone፣ ከ Play Store እና ከ Messenger እና clock ውጭ ሌሎች ሁሉም ይሰራ አይሰሩም ማለት ነው። ስለዚህ በዚህ መልኩ አድርጋችሁ መጠቀም ትችላላችሁ ማለት ነው። እናንተ ደግሞ የፈለጋችሁትን እዚህ ጋርም አድርጋችሁ መጠቀም ትችላላችሁ ማለት ነው። ተጠቅማችሁ ከጨረሳችሁ በኋላ digital wellbeing ላይ ገብታችሁ Me time የሚለውን እሱንን end focus አድርጋችሁ ማቆም ትችላላችሁ ማለት ነው። እንዲሁም እናንተ የፈለጋችሁትን እንደውም መርጣችሁ መጠቀም ከፈለጋችሁ እዚህ አካባቢ የፈለጋችሁትን folder ፈጥራችሁ እነዚህ application ኖች ውስጥ የትኛው መስራት እንዳለባችሁ እናንተ መርጣችሁ ስታበቁ ሌሎችንም off አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ በዚህ መልኩ እንድጠቀም ጋበዝኳችሁ። እናት ኮምፒውተርን በእነዚህ social media ዎች ማግኘት ትችላላችሁ።